ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ይዞት እንደመጣ ሰዱሰ ባለ በቀና ነበር። ወደ ምስጢር ሄዶ ዓርብ አለ። የፍጥረት መካተቻ ሲል ነው። ስድስቱ ቀን ሲፈጥር ሰንብቶ በሰባተኛው ቅዳሜ አይፈጥርምና ወአመ ሳብዕት ዕለት አዕረፈ እግዚእነ እምኵሉ ግብሩ ዘአኀዘ ይግበር እንዲል። አንድም የመና መካተቻ ሲል ነው። ስድስቱ ቀን ሲዘንብላቸው መና ይሰነብታሉ። ቅዳሜ አይዘንብም። የቅዳሜውን ዓርብ ደፍረው ይገባሉና የመና መካተቻ ሲል ነው። አንድም የሥራ መካተቻ ሲል ነው። 33 ዓመት ከ3 ወር ሥራውን ፈጽሞ በዕለተ ዓርብ ጨርሷልና ወዐርበ ፋሲካሆሙ ለአይሁድ እንዲል። በዚህ ቀን እመቤታችን ትወጣለች። የብርሃን ድባብ ይዘረጋል፣ የብርሃን ምንጣፍ ይነጠፋል። ከዛ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ተነስቶ ታጥቆ እጅ ነስቶ ይቆማል። ባርክኒ ይላታል። በክርክር በዕለተ ሰኑይ አልቋልና በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው የብርሃን መስቀል ትባርከዋለች። እሱም ተባርኮ ምስጋናዋን ይጀምራል። ውዳሴ ዘዓርብ፣ ውዳሴ በዓርብ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው። ቃለ ጸሐፊ ነው። በዕለተ ዓርብ የሚነበብ የሚጸለይ የሚተረጎም የእመቤታችን ምስጋናዋ ውዳሴዋ ይህ ነው።
ቡርክት አንቲ እምአንስት።
በዚህ ቀን ደናግልን አስከትላ መጥታለች። መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽን ፍሬ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል ነው።
ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
ድንግል ዘእንበለ ርኵስ ብሎ ይገጥመዋል። አደፍ ጉድፍ ነውር ነቀፋ የሌለብሽ እመቤታችን ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ድንግል ዘእንበለ ርኵስ ሠረቀ ለነ ዘእንበለ ርኵስ ብሎ ይገጥመዋል። ፀሐየ ጽድቅ ጌታ ከአንቺ ተወለደ። ይእተ አሚረ ይሠርቅ ለክሙ ፀሐየ ጽድቅ ወይወርድ ታሕተ ክነፊሁ ካለው ከነቢዩ አያይዞ ተናገረ። ክንፍ
ወአቅረበነ ታሕተ ክነፊሁ።
በክንፈ ረድኤቱ አቀረበን። ክንፍ ስልጣን መለኮት፣ ሐዋርያት መስቀል። የቆቅ አውራ ማልዶ ይጮኻል፣ ቆቅ ይነቅሁ ወያስተጋብኡ ዘኢወለደ እንዲል የቆቅ አውራ ማልዶ ይጮኻል። ገላግንት አባታቸው መስለው ይሰበሰባሉ፣ በክንፉ አቅፏቸው ያረዳል። ቀትር ሲሆን ቀና ብለው አይተው አባታቸው እንዳልሆነ አውቀው ጥለውት ይበተናሉ። ይህ ምሳሌ ነው። ቆቅ የዲያብሎስ፣ ገላግንት የአዳምና ሔዋን፣ ማልዶ እንደመጮህ አዳምና ሔዋንን ማሳቱን መናገር ነው። በክንፉ አቅፏቸው እንደማርፈድ 5500 ዘመን ኃጢአት ሲያሰራቸው መከራ ሲያደርስባቸው የመቆየቱ ምሳሌ። ቀና ብለው አይተው አባታቸው እንዳልሆነ አውቀው ጥለውት እንደመበተን ጌታ ሰው ከሆነ በኋላ አምላክነቱን አውቀው ዲያብሎስን ትተው በፈጣሪያቸው በእግዚአብሔር የማመናቸው ምሳሌ።
እስመ ውእቱ ፈጠረነ።
በአዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በአዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረ ልጅ ጽርዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በየልቦናችን ሳይብን አሳድርብን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ።
የብርሃን እናቱ አምላክን የወለድሽ እመቤት አንቺን ብቻ እናከብርሻለን፣ እናገንሻለን። የብርሃን እናቱ አንቺ ነሽና አንቺን ብቻ እናመሰግንሻለን።
ናዐብየኪ በስብሐት ወውዳሴ።
በውስጥ በአፍአ በነፍስ በሥጋ እናከብርሻለን፣ እናገንሻለን፣ እናመሰግንሻለን። አሁን እኛ የምናከብራት የምናገናት ሆነን አይደለም፣ ክብርሽን ገናናነትሽን እንናገራለን ሲል ነው እንጂ።
ቡርክት አንቲ ተዐብዪ እምሰማይ።
እንዲህም ከሆነ ከሰማይ ትበልጫለሽ፣ ሰማይና ምድር የማይወስኑትን ወስነዋለችና። ምነውማ መወሰን እነዛ ወስነውት የለም ቢሉ እነሱ እሷን ምክንያት አድርገው ነው። እሷ ግን በባህሪዋ ነውና። አንድም
ቡርክት አንቲ ተዐብዪ እምሰማይ።
ከመላእክት ትበልጫለሽ፣
ወትከብሪ እምድር።
ከደቂቀ አዳም ትበልጫለሽ። አንድም
ቡርክት አንቲ ተዐብዪ እምሰማይ።
ከልዑላኑ ትበልጫለሽ፣
ወትከብሪ እምድር።
ከትሑታኑ ትበልጫለሽ። ልዑላን ትሑታን መላእክት ደቂቀ አዳም ካለ ይገባል።
ወላዕለ ኵሉ ሕሊና።
ከሕሊና ሁሉ በላይ ነሽ አለ። ሕሊና መኖሩ አይደርሰውምና።
መኑ ዘይክል ነቢበ ዕበየኪ።
ነቢበ ዕበየኪ፣ ነቢበ ዕበይኪ ይላል። ክብርሽን ገናንነትሽን መናገር የሚቻለው የለም። አንድም አንቺን የሚመስልሽ የለም። አንድም ስለ አንቺ መናገር የሚቻለው የለም።
ወአልቦ ዘይመስል ኪያኪ።
አንቺንም የሚመስልሽ የለም።
ኦ ማርያም መላእክት ያዐብዩኪ።
መላእክት ያከብሩሻል፣ ያገኑሻል፣ ያመሰግኑሻል።
ወሱራፌል ይሴብሑኪ።
ሱራፌልም ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል።
በኪሩቤል በሱራፌል ጸንቶ የሚኖር እርሱ ሰው ሆኖ በማኅፀንሽ አድሯልና።
መጽአ ወኀደረ ውስተ ከርሥኪ።
ሰው ሆኖ በማኅፀንሽ አድሯልና።
መፍቀሬ ሰብእ አቅረበነ ኀቤሁ።
ሰው የሚወደው ሰውን የሚወድ እርሱ ወደ እርሱ አቀረበን።
ዘዚአነ ሞተ ነሥአ ወበእንቲአሁ ሕይወተ ወሀበነ።
የእኛን ሞት ነስቶ የእሱን ሕይወት ሰጥቶ ወደ እርሱ ወደ ባሕርይ አባቱ አቀረበን። ከራሪዮን የሚባል ጻዕዳ ወፍ አለ። ከነገሥታቱ ቤት ይገኛል። ያለው በገንዘቡ የሌለው ገዝቶ ያለው ከራሱ ወስዶ ሰው የታመመ እንደሆነ ይህንን ጻዕዳ ወፍ በፊቱ ያኖሩታል። የማይድን ሕሙም እንደሆነ ፊቱን አዙሮ ይቆማል። የሚድን የሆነ እንደሆነ ቀረብ ብሎ ደዌውን በእስትንፋሱ ይቀበለዋል። ጻዕዳ የነበረው ጸጉሩ ይጠቁራል፣ ብርድ ብርድ ይለዋል። ወደ አየር ወጥቶ 3 ሰዓት ዋዕየ ፀሐይ ተመትቶ ዋዕየ ፀሐይ ሲጸናበት ወደ ባህር ወርዶ 3 መዓልት 3 ሌሊት በከርሰ ባህር አድሮ የቀደመ ጸጉሩን መልጦ ታድሶ ይወጣል። ይህ ጻዕዳ ወፍ የጌታ ጻዕዳ በመለኮቱ ይለዋልና። የማይድን ሕሙም የዲያብሎስ፣ የሚድን ሕሙም የአዳም ምሳሌ ነው። ቀረብ ብሎ አፉን ደዌውን በእስትንፋሱ እንደመቀበል ጌታም ባሕርይ አዳምን ባሕርይ አድርጎ በአዳም የተፈረደበት ሁሉ ተፈርዶበታልና። ወቦአ እግዚእነ ውስተ ኵሉ ጽዋትወ መከራ እንተ ባቲ አመከረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል ደዌን እንደመቀበል ባሕርዩን ባሕርዩ ማድረጉ በአዳም የተፈረደው ሁሉ ተፈርዶበታል። ወደ አየር እንደ መውጣት ጌታ ወደ መስቀል መውጣቱን ነው። ወደ ባህር እንደ መውረድ ጌታም ከመስቀል ወርዶ በመቃብር 3 መዓልት 3 ሌሊት በመቃብር አድሮ ሙስና መከራ አጥፍቶ በመናስሩ ምሳሌ ወኀደገ ንዴተ ህላዌ ዘቀዳሚ ገብአ ወተመይጠ ውስተ ስብሐቲሁ ወክብሩ እንዲል።
ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው።
ሰአሊ ለነ ቅድስት።
ክብር የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በየልቦናችን ሳይብን አሳድሪብን።
ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን የምታድይ የማኅፀንሽ ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስን የሚያድል እመቤታችን የደናግል መመኪያቸው አንቺ ነሽ። የደናግል መመኪያቸው አንቺ ነሽ አለ። ወንዶች በሴቶች ይመኩባቸው ነበረ። እናንተ ከእኛ ተገኝታችኋል እንጂ እኛ ከእናንተ ተገኝተናል እያሉ። ነገር ግን ጌታ ከእመቤታችን ሰው ከሆነ ወዲህ ግን ከእናንተም እኛ ሔዋን ከአዳም ብትገኝ ከእኛስ ከእመቤታችንስ ጌታ ተገኝቶ የለምን እያሉ የሚመኩበት ሆኗልና። ወበከመ አውፅአ ብእሲ ብእሲተ እንበለ ብእሲ ከማሁ አውፅአ ብእሲ ብእሴ እንበለ ብእሲ ወሀሎ ዕዳ እምትዝምደ አንስት ወበእንተዝ ኮነት ፈዳይተ ዕዳ ለሔዋን እንዲል። አንድም በእናንተ ምክንያት ከገነት ወጣን እያሉ ርስት ያስካፍሏቸውም ነበረ። ጳውሎስ ብእሲ ወብእሲት አሐዱ አካል እሙንቱ ብሎ እስካስተማረበት ድረስ። አንድም በእናንተ ምክንያት ሞት መጣብን እያሉ ገንዘብ አይሰጧቸውም ነበረ። ነገር ግን በእኛ ምክንያት ሞት ቢመጣባችሁ በእመቤታችን ምክንያት ሕይወት አግኝታችሁ የለም፣ በእኛ ምክንያት በገነት ብትወጡ በእመቤታችን ምክንያት ገነት መንግሥተ ሰማያት ለመግባት ችላችሁ የለም እያሉ የሚመኩበት ሆነዋልና የደናግል መመኪያቸው አንቺ ነሽ አለ። አንድም በማቴዎስ ወንጌል ያለው የአምስቱ ደናግል መመኪያቸው አንቺ ነሽ፣ አስበ ድንግልናቸውን ዋጋ ታሰጫቸዋለሽና።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ ብሉየ መዋዕል ወፅአ እምከርሥኪ።
ብሉየ መዋዕል ጌታ ቅድመ ዓለም የነበረ ብሉየ መዋዕል ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሥጋነ ነሥአ።
የእኛን ሥጋ ነስቶ
ወመንፈሶ ቅዱሰ ወሀበነ።
የእሱን የባሕርይ ሕይወቱን ሰጥቶ
ወረሰየነ ዕሩያነ ምስሌሁ።
ከእሱ ጋር አስተካከለን አለ። እንድንመስለው ወደ እርሱ እንድንቀርበው አደረገን። እምከመ ኀረይነ ሕማመ ንዔሪ ክብረ ምስሌሁ፣ እምከመ ኀረይነ መዊተ ንዔሪ ሕይወተ ምስሌሁ እንዲል።
አንቲ ተዐብዪ እምብዙኃት አንስት።
ከብዙ ሴቶች አንቺ ትበልጫለሽ። አንዲቱንማ አንዲቱ ልትበልጠው ምን ቁም ነገር ነዋ ቢሉ፣
እለ ነሥአ ጸጋ ወክብረ።
የክብር ክብር ያላቸው ጸጋ ካላቸው ሴቶች አንቺ ትበልጫለሽ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
አምላክን የወለድሽ እመቤታችን ረቂቅ ከተማ ልዑል እግዚአብሔር የከተመብሽ ረቂቅ ከተማ አንቺ ነሽ። ንጉሥ በከተማ እንዲቀመጥ 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ኖሮባታልና ረቂቅ ከተማ አንቺ ነሽ አለ።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በጽራኅኪ ሐቀፍኪዮ።
ለ የቀረው ነው። በኪሩቤል በሱራፌል ጸንቶ የሚኖር እሱ ሰው ሆኖ በማኅፀንሽ አድሯልና፣ አንድም በኪሩቤል በሱራፌል አድሮ የሚኖር እሱን በመሃል እጅሽ ይዘሽዋልና፣ ሕፃናት አናት እንዳወርዳቸው በመሃል እጃቸው ይዘዋል ያለው እጅን ነው። በመሃል እጅሽ ይዘሽዋልና።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
22ቱን ሥነ ፍጥረት በዝናብ አብቅሎ በፀሐይ አብስሎ የሚመግብ እሱ ጡትሽን ይዞ ጠባ። አንድም ለሰው ሁሉ ሥጋውን ደሙን የሚሰጥ እሱ ጡትሽን ይዞ ጠባ።
ዘውእቱ አምላክነ መድኃኔ ኵሉ ይርዐየነ እስከ ለዓለም።
ይኸውም መድኃኒታችን አምላካችን ነው። ይርዐየነ እስከ ለዓለም፣ እስከ ዘላለሙ ይጠብቀን ዘንድ።
ንስግድ ሎቱ ወንሰብሖ።
እንሰግድለት እናመሰግነው ዘንድ።
እስመ ውእቱ ፈጠረነ።
በሐዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በሐዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን። አእምሮውን ለብዎውን በየልቦናችን ሳይብን አሳድሪብን። አሜን።
ማርያም ድንግል ሙዳየ ምሕረት ነቅዐ ፈልፈለ ማየ ሕይወት።
ነቅ ፈልፈል አንድ ወገን፣ እመቤታችን ማየ ሕይወት ጌታ። አንድም ነቅ እመቤታችን ፈልፈል ጌታ ማየ ሕይወት ልጅነት። ኀደጉኒ ሊተ ነቅዐ ማየ ሕይወት ወከረዩ ዐዘቅተ ዘኢይትረከብ ማዩ እንዲል እውነተኛ የሕይወት ምንጭ ውሃ የሽቶ ሙዳይ እመቤታችን።
ፍሬ ከርሣ አድኀነ ኵሎ ዓለመ።
የማኅፀኗ ፍሬ ኢየሱስ ክርስቶስ ዓለምን ሁሉ አድኗልና።
ወሰዐረ እምኔነ መርገመ።
ከእኛ መርገመ ሥጋ መርገመ ነፍስን አጠፋልን።
ወገብረ ሰላመ ማእከሌነ በመስቀሉ።
ለዘበሰማይ ወለዘበምድር እንዲል ማእከለ እግዚአብሔር ወሰብእ ሆኖ በመስቀሉ ፍቅር አንድነትን አደረገ። ኅሩይ ማእከለ እግዚአብሔር ወሰብእ እንዲል በመስቀሉ አስታረቀ።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
በልዩ ትንሣኤው ዳግመኛ አዳምን ወደ ቀደመ ክብሩ ወደ ቀደመ ቦታው መለሰው። ያልተካከለ ዳግመ ነው። ቀድሞ ለመውጣታቸው ኋላ መግባታቸውን ዳግመ አለ። አንድም የተካከለ ዳግመ ነው። ቀድሞ መግባታቸውን ኋላ መግባታቸውን ዳግመ አለ። በልዩ ትንሣኤው አለ። በልዩ ትንሣኤው አዳምን ወደ ቀደመ ክብሩ ወደ ቀደመ ቦታው መለሰው አለ። ትንሣኤው ከነ አልዓዛር ትንሣኤ ሲለይ ነው። የነ አልዓዛር ትንሣኤ አስነሽ ይሻል፣ እርሱ ግን ወተንሣእኩ በሥልጣነ ባሕቲትየ እንዲል አብ አንሥኦ ወልድ መንፈስ ቅዱስ አንሥኦ ቢል አንድነታቸውን ዕሪናቸውን መናገር ነው። አንድም የአልዓዛር ትንሣኤ በብሉይ ሥጋ ነው፣ የእሱ ግን በአዲስ ሥጋ ነውና። የአልዓዛር ትንሣኤ ዳግም ሞትን ያስከትላል፣ የእሱ ግን ዳግም ሞትን አያስከትልምና። አንድም የአልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል፣ የጌታ ግን ይህ ሁሉ የለበትምና በልዩ ትንሣኤው አለ።
ሰአሊ ለነ ቅድስት።
አዳምን ወደ ቀደመ ቦታው ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን። አእምሮውን ለብዎውን በየልቦናችን ሳይብን አሳድሪብን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
ድንግል ማእምንት፣ ወላዲተ አምላክ ማእምንት፣ ሰዓሊተ ምሕረት ማእምንት ብሎ ይገጥመዋል። ወላዲተ አምላክ ማእምንት አለ፣ የታመነች የአምላክ እናት ናት። እሰወኬ ትሰመይ ወላዲተ አምላክ ወአባነ ትሰመይ ወላዲተ ሰብእ ብሏታልና ንስጥሮስ የታመነች የአምላክ እናት ናት።
ድንግል ማእምንት አለ ድንግል እየተባሉ ሲታሙ መኖር አለና እሷ ግን ለዘላለም ድንግል ሆና የምትኖር ናትና። ሰዓሊተ ምሕረት ማእምንት አለ ከዚህ ዓለም ሰው ሲለይ የዚህ ዓለም ሰው አስታርቀኝ ያሉት እንደሆነ ይህን ብትለው ይህን ይልሃል ብሎ ነገር አጥንቶ ጸብ ዘርቶ ይመጣል። እርሷ ግን የእናት አማላጅ ፊት አያስመልስ አንገት አያስቀልስ እንዲሉ ሲሆን በውድ ያለዛ በግድ ነውና።
ሰዓሊተ ምሕረት ለውሉደ ሰብእ።
ለሰው ሁሉ ምሕረትን የምትለምኝ
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ይቅርታ ምሕረትን ለምኝልን።
ይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በየልቡናችን ሳይብን አሳድሪብን።
ማርያም ድንግል ትጸርሕ በቤተ መቅደስ ወትብል።
ድንግል ማርያም በቤተ መቅደስ አሰምታ ትናገር ነበር። ጸርሐት አለ ተናገረች ሲል ነው። አመ ይወፅኡ እስራኤል እምግብፅ አመ ይትነሥኡ ላዕሌሁ ዕልዋን እንዲል ጮኸው የተናገሩት ከሩቅ እንዲሰማ የእሷም ነገሯ ጽንፍ እስከ ጽንፍ ሲነገር ይኖራልና።
ወትብል የአምር እግዚአብሔር ከመ አልብየ ዘአምር ባዕድ ወኢምንትኒ ዘእምድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ምልዕተ ጸጋ ምልዕተ ክብር እመቤታችን እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባህሪ ይሆናል ብሎ መልአኩ ቅዱስ ገብርኤል ከነገረኝ በቀር ምንም ምን የማውቀው እንደሌለ እግዚአብሔር ያውቃል ስትል አሰምታ ተናገረች አለ። እመቤታችን የብፅዓት ልጅ ናት። ሐና እግዚአብሔር በስለት ያገኘናትን ልጃችንን የሰጠ ቢነሳ የለበት ወቀሳ እንዲሉ ልጃችን ዘመድ ሳትለይ እህል ሳትለምድ ወስደን ለእግዚአብሔር ብንሰጥ አይሻልምን አለችው። ፍቅሯ ቢቀልልሽ ብዬ ነው እንጂ እውነት ነው ብሎ ወስደው በ3 ዓመቷ ለቤተ እግዚአብሔር በዓታ ማርያም በዛሬው ቀን የሚከበረው ወደ ቤተ መቅደስ አስገብተዋታል። ሊቀ ካህናቱ ዘካርያስ ይባላል። ሕዝቡን ሰብስቦ እያስተማረ ሳለ እመቤታችንን ይዘው ሐና ኢያቄም መጡ። ምን አበላታለሁ፣ ምን አጠጣታለሁ እያለ ሲጨነቅ መልአኩ ሩፋኤል ኅብስት ሰማያዊ ጽዋ ሰማያዊ ይዞ ረግቦ በሰማይ ታየ። ለጊዜው ለእርሱ የመጣለት መስሎት ሊቀ ካህናቱ ዘካርያስ ይህ ለእኔ የመጣ ክብር ነው፣ ክብሬን በሰው ፊት ሊገልጽልኝ ነው ብሎ ከሰው ተለይቶ ሊቀበል ቀረበ። ወደኋላ ተመለሰበት። ሌሎቹም ካህናት በተራ በተራ ቀረቡ፣ ወደኋላ ተመለሰባቸው። ሐና ኢያቄም ምናልባት ለእናንተ ለእንግዶቹ የመጣ ይሆናል፣ እስኪ እናንተ ቅረቡ አላቸው። ሐና ኢያቄምም ቢቀርቡ መልአኩ ወደኋላ ተመለሰባቸው። እኛ ለእሷ እንጨነቃለን፣ እግዚአብሔር ከእኛ በላይ ያስባል። ለዚች ብላቴና የመጣ ይሆናል። ሐና እስኪ ትተሻት ፈቅ በይ አላት። ሐና ትታት ፈቅ ብትል እናቷን ለመከተል ድንቡል ድንቡል ስትል መልአኩ ከመሬት እምስ አድርጎ በቆመ ብእሲ ከፍ አድርጎ አንዱን ክንፉን ጋርዶ አንድ ክንፉን አጎናጽፎ ባዘገየሁሽ ይቅርታ ማሪኝ ብሎ ኅብስት ሰማያዊ ጽዋ ሰማያዊ መግቧት ከቦታዋ አኑሯታል። የምግቧ የመጠጧ ነገር ከተሳካ ከሰው ጋር ምን ያጋፋታል? የምትበላውን የምትጠጣውን እግዚአብሔር ካዘጋጀላት በቤተ መቅደስ ትኑር ብለው በዛሬው ቀን በቤተ መቅደስ እንድትኖር ተረክበዋታል። በቤተ መቅደስ 12 ዓመት ትኖራለች። መላእክት ውድስት አንቲ ክብርት አንቲ እያሉ የመላእክትን ዝማሬ እየሰማች መላእክት ኅብስት ሰማያዊ እያመጡላት እየተመገበች 12 ዓመት ትኖራለች። ከእናት ከአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት። 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና ይህቺ የሐና የኢያቄም ልጅ 15 ዓመት ሞላት። እሷን ያለ ጎልማሳ ቤተ መቅደሳችንን ያሳድፍብናል፣ ከቤተ መቅደሳችን ትውጣልን፣ አስወጣልን ብለው ሊቀ ካህናቱን ዘካርያስን ነገሩት። እርሱም ሄዶ ኦ ወለተ እስራኤል እፎ ትንበሪ፣ እፎ እንደምን ሆነሽ ትኖር፣ እፎ ትነብሪ ትንበሪ፣ እንደምን ሆነሽ ትኖሪ አላት። እፎ ትፈቅዲ ትንበሪ፣ እንዴት ሆነሽ ልትኖሪ ትወጃለሽ አላት። እኔ ምን አውቃለሁ፣ እናትና አባቴ አደራ የሰጡት ለአንተ፣ መኖሪያዬ በቤተ መቅደስ ወዴት እንደምኖር ወደ እግዚአብሔር አመልክትልኝ፣ እግዚአብሔር እሱ ያውቃል ብለዋለች። ወዲያ ወደ እግዚአብሔር ቢያመለክት ከእግዚአብሔር ድምፅ ሰምቶ ከቤተ ይሁዳ ሚስቶቻቸው የሞቱባቸውን በትር ሰብስብ፣ በቀዳማይ ሰዓተ ሌሊት አግብተህ በቀዳማይ ሰዓተ ሌሊት አውጣ ብሎታል። ከቤተ ይሁዳ ሚስቶቻቸው ከሞቱባቸው በትር ቢሰበስብ 1885 በትር ሰብስበዋል። ለ2015 የጎደለው ነው። ይህንን በማታ አስገብቶ ሲጸልይበት ቢያድር ጠዋት ሲነጋ ከዮሴፍ በትር ላይ ኦ ዮሴፍ ዕቀባ ለማርያም ፍርትከ የሚል ተጽፎ ተገኘ። ሌላም ዕጣ ሊጥሉ በዮሴፍ ላይ ወጣ። ርግብም ወርዳ በራሱ ላይ ተቀምጣለች እንደ ሦስት ምስክር። ከዛም ቢሉ ከዚህ ከእግዚአብሔር አግኝተን እስክንቀበልህ ድረስ ጠብቅ ብለው አደራ አስጠብቀው ሰጡት። እርሱም ወደ ቤቱ ይዟት ሄዷል። ጊዜው ዘመነ አጸባ የመከራ የችግር ዘመን ነበረና እርሱም ከቤቱ አኑሯት ወደ ንግድ ሄዷል። 3 ወር ኖሮ ሲመለስ እሷ በቤት እያለች መልአኩ አብስሯት ጸንሳ ነበርና ዮሐንስ የሚባል ፈላስፋ ወዳጅ ነበረው። መጥተሃል ቢሉኝ ልጠይቅህ መጣሁ፣ እንኳን ደህና መጣህ፣ ለቤትህ አበቃህ፣ በል ውጣ ብሎ ሲወጣ ዮሴፍ ሊሸኘው ወጣ። ኧረ ይህች ብላቴና ጸንሳለች፣ ከአንተ ነው ከሌላ አለው። ዮሴፍም ደንግጦ እኔስ እንኳን የገቢሩን የሐልዮንም አላውቅበት አምላከ እስራኤል ያውቃል አለው። እንግዲያውስ ገብተህ ጠይቀህ ተረዳው ብሎታል። እርሱም ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ አላት። እርሷም መንፈስ ቅዱስ ብለዋለች። ሲጸነው ሲከብደው ብታይ ከግቢያቸው ወድቆ ደርቆ የነበረ ግንድ ስር ሰዶ ለምልሞ አፍርቶ አሳይተዋለች። አንድም አናብርትን ከባሕርያቸው እጽዋትን እንዲያብቡ እንዲያፈሩ የሚያደርግ አምላክ እኔንስ በኅቱም ድንግልና ጸንሼ በኅቱም ድንግልና እንድወልድ ማድረግ ይሳነዋል ብለህ ነው ብላ ትነግረዋለች። እርሱም ይህንን ያለችውን ጠብቆ ሲኖር ወፅአ ትእዛዝ እምኀበ አውግስጦስ ቄሳር ከመ ይጽሐፍ ኩሉ ሕዝብ፣ ሰው ሁሉ ይቆጠር ዘንድ ትእዛዝ ወጣ። ይዣት ብወጣ በድንጋይ ወግረው ጸነሰች ብለው በድንጋይ ወግረው በእሳት አቃጥለው ይገድሏታል። ትቻትም ብወጣ ያረገዘች ታስታውቅ ከደረቷ ትታጠቅ እንዲሉ ስራውን አውቆ ትቷት መጣ ይሉኛል ብሎ ወወድቀ ዮሴፍ ውስተ ጽኑዕ መዋቅሕተ ሕሊና ይላል። በጽኑ ሐዘን ውስጥ እያለ መልአኩ ቅዱስ ገብርኤል ወደ እርሱ መጥቷል። ኦ ዮሴፍ ኢትፍራህ ነሢኦታ ለማርያም፣ ከእሷ የሆነው በመንፈስ ቅዱስ ነውና ማርያምን ለመውሰድ አትፍራ ብሎታል። እሱም መልአኩ እንዳለው ይዟት ወጥቷል። ይዟት ቢወጣ አይሁድም ጸነሰች ብለው ማየ ዘለፋ አጠጥተዋታል። ሆዷን ቆርጦ አንጀቷን በጣጥሶ የሚገል ነው። እነርሱም ግተዋት ጠጭ ብለዋት አጠጥተዋታል። እርሷም ያለ ስራዋ ነውና ወአጽለለ ገጻ መስብዒተ እደ እምብርሃነ ፀሐይ ዘወርኀ ኒሳን ይላል። ፊቷ የሚያበራ እንደ አንበሳ የሚያስፈራ እንደ ፀሐይ የሚያበራ ሆኗል። ይህችን ብላቴና ያለ ስራዋ አምጥተናት ይህንን አጠጥተናታል ሲሉ የእነሱን ጩኸት ለእሷ ሰምቶ ጸራት አለ። አንድም ካህናት ኦ ድንግል አኮ ዮሴፍ ዘተልእኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ እያሉ የተናገሩትን የእነሱን ጩኸት ለእሷ ሰጥቶ ጸራት አለ።
ጾርኪ ዘኢይጸወር
የማይቻለውን ቻልሽ፣
አግመርኪ ዘኢይትገመር
የማይወሰነውን ወሰንሽ፣
ወአልቦ ዘያገምሮ ምንትኒ።
ምንም ምን የሚወስነው የሌለ።
ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኩሉ ክብር።
በክብረ ወሊድ ላይ ክብረ ድንግልናን አግኝተሽ የምትመሰገኚው ምስጋና እጹብ ድንቅ ነው፣ ክብርሽ የበዛ ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
ለአካላዊ ቃል ማደሪያ ሆነሻልና።
አንቲ ውእቱ መንጦላዕተ ትስብእት እንተ ታቀውሞሙ ለመሃይምናን ዘእምሩስያ።
ምዕመናንን ሰብስባ በናእሰ ኢዮጴ ጴጥሮስ ያያት ሰፊ መጋረጃ አንቺ ነሽ።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥላሴ ሰጊድን የምታስተምርላቸው፣ አንድም ለሥላሴ አንድነትን ሦስትነትን የምታስተምርላቸው ጴጥሮስ በናእሰ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ። ይህስ እንደምን ነው ቢሉ ጴጥሮስ በናእሰ ኢዮጴ ሳለ ተደግሞ ምግቡን እስኪያመጡለት ተደግሞ መጥቶበት ተኛ። ሰፊ መጋረጃ በአራቱ ማዕዘን ተይዛ ስዕለ እንስሳ፣ ስዕለ አራዊት፣ ስዕለ አዕዋፍ ተስሎባት መልአኩ ወደ ጴጥሮስ እያመለከተ ኅርድ፣ ወደ እሪያው እያመለከተ ኅርድ ወብላዕ ሲለው እርሱም አንሰ ኢቦአ ርኩስ ውስተ አፉየ ወኢበላዕኩ ዘኢኮነ ንጹሐ ሲል እሱም ዘእግዚአብሔር አስተናጽሐ አንተ ኢታስተራኵስ ሲለው ይህንን ሦስት ጊዜ ተመላልሶ አንድ ሆኖ ወደ ሰማይ ሲያርግ አይቷል። ይህ ምሳሌ ነው። ሰፊ መጋረጃ የተባለች ወንጌል ናት። በአራቱ ማዕዘን መያዟ ወንጌል በአራቱ ማዕዘን የመነገሯ ምሳሌ፣ ሦስት ጊዜ መሆኑ የሦስትነት፣ ቃሉ አንድ መሆኑ የአንድነት ምሳሌ ነው። ስዕለ እንስሳ የምዕመናነ እስራኤል፣ ስዕለ አራዊት የምዕመናን አሕዛብ፣ ስዕለ አዕዋፍ የነቢያት የካህናት ምሳሌ ነው። አንድም አንድ ሆነው ወደ ላይ ሲወጣ ማረጉ በወንጌል ያመኑ ወንጌልን የሰሙ አንድ ሆነው ገነት መንግሥተ ሰማያት የመግባታቸው ምሳሌ። አንድም ሰፊ መጋረጃ የተባለች እመቤታችን ናት። በአራቱ ማዕዘን መያዟ በአራቱ ማዕዘን ሰአሊ ለነ ቅድስት ሳይላት የሚውል የሚያድር የለምና አንድ ሆኖ ወደ ላይ ሲያርግ ማየቱ በእመቤታችን ያመኑ ሰአሊ ለነ ቅድስት ብለው የሚውሉ የሚያድሩ አንድ ሆነው ገነት መንግሥተ ሰማያት የመግባታቸው ምሳሌ። ኅርድ ወብላዕ ማለቱ ቆርኔሌዎስን አትጸየፈው አትንቀው ሲለው ነው። ለሥላሴ አንድነትን ሦስትነትን የምታስተምሪላቸው አንቺ ነሽ። አንድም የሥላሴ አንድነት ሦስትነት የታወቀ ጌታ ከእመቤታችን ሰው ከሆነ ወዲህ ነውና። ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት ድንግል እንዲል። አንድም ለሥላሴ ሰጊድን የምታስተምሪላቸው የቤተ ወንጌል መጋረጃ አንቺ ነሽ። የቀደሙ ሰዎች መጋረጃቸው አንድ መግቢያቸው አንድ ነው። አንድ ገጽ ብለን እናምናለን ሲሉ ነው። እኛ ግን መጋረጃችን አንድ፣ መግቢያችን ደጃፋችን ሦስት ነው። በስም በአካል ሦስት፣ በባሕርይ በሕልውና አንድ አምላክ ብለን እናምናለን ስንል።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ሙሴ ያየውን አምደ እሳት የተሸከምሽ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ይኸውም አምደ እሳት የተባለው ሰው ሆኖ በማኅፀንሽ ያደረ ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ወታቦተ ንጉሥ እንዳለው ብዬ ምን እንዳለው ያለ አይደለም። ለሰማያዊ ንጉሥ ማደሪያ ሆንሽ።
ጾርኪ ጾርኪዮ በከርሥኪ ተስዓተ አውራኀ።
9 ወር ከ5 ቀን በማኅፀንሽ ወሰንሽው።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
ሰማይና ምድር የማይወስኑትን እሱን ለመወሰንሽ የታመንሽ ሆንሽ።
ኮንኪ ተንከተ ምድር ለሱሰ ሰማይ።
ከምድር ወደ ሰማይ ለመውጣት መሰላል ሆንሽ። በዚህ በመሰላል ከታች ወደ ላይ፣ ከላይ ወደ ታች ይወርዱበታል። ከላይ ወደ ታች እንዲወርዱበት የመለኮት ከትስብእት፣ ከታች ወደ ላይ እንዲወጡበት ትስብእት ከመለኮት የመዋሃድ ምክንያት ነው። ምክንያት እሷ ናትና። አንድም በመሰላል ከላይ ወደ ታች እንዲወርዱበት የሥላሴ በእኛ ማደራቸው፣ ከታች ወደ ላይ እንዲወጡ እኛ ከሥላሴ ለመዋሃዳችን ምክንያት እሷ ናትና።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ብርሃን ልጅሽ ከፀሐይ ብርሃን ይበልጣል። ይህስ በደገኛው ኮከብ ብሩህ ብሎ ያመጣዋል ብሎ ብርሃን ክብርሽ ከፀሐይ ብርሃን ይበልጣል። ፀሐይ ከማትደርስበት ደርሳ ትመሰገናለችና በሰባቱ ሰማያት።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሤት።
ቅዱሳን ሰብአ ሰገል ለበዓል ደስ ብሏቸው ያዩት ኮከብ ከአንቺ የተወለደ ምስራቅ አንቺ ነሽ። ቅዱሳን ጽኑዓን ሲል ነው። ወርኢኩ ረሲዓን ዘይወርዱ ውስተ መቃብር ቅዱስ እንዲል። አንድም ቅዱሳን ሐዋርያት ቀስ ቅዱስ ደስ ቅዱስ እንዲል ቅዱሳን ሐዋርያት ደስ ብሏቸው ያዩት የምስራቅ ኮከብ ከአንቺ የተወለደ አንቺ ነሽ።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
በሕማም ለዲ ወሊደኪ ይኩን ምግባእኪ ኀበ ምትኪ እንዲል በጻዕር ወገዓር በምጥ ትወልድ ዘንድ በሔዋን የፈረደባት ማኅፀን። አንድም ሔዋን በሕማም ለዲ ወሊደኪ ይኩን ምግባእኪ ኀበ ምትኪ የሚል ቃልን ሰምታ ምክንያተ ሞት የሚሆን ቃየልን ወለደች።
አንቲሰ ማርያም ሰማዕኪ ዘተፈሥሒ ኦ ምልእተ ጸጋ።
አንቺ ግን እመቤታችን ተፈሥሒ ኦ ምልዕተ ጸጋ ምልዕተ ክብር የሚል ቃልን ሰምተሽ
ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት።
የፍጥረትም ሁሉ ገዢ የሆነውን፣ የፍጥረት ሁሉ ገዢ የሆነው ንጉሥ ክርስቶስን ወለድሽልን።
መጽአ ወአድኀነነ።
ሰው ሆኖ አዳነን።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
መሐሪ ነው፣ ሰውንም ወዳድ ነው።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ይብል።
ስለዚህ መልአኩ ገብርኤል መልአክ፣ መልአኩ ቅዱስ ገብርኤል እንዲህ ብሎ እንዳመሰገነሽ
ቡርክት አንቲ እምአርያም ወቡሩክ ፍሬ ከርሥኪ።
ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ብሎ እንዳመሰገነሽ እኛም ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ብለን እናመሰግንሻለን። አንድም መልአኩ ቅዱስ ገብርኤል ተፈሥሒ ኦ ምልዕተ ጸጋ ብሎ እንዳመሰገነሽ እኛም ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ብለን እናመሰግንሻለን።
ሰአሊ ለነ ቅድስት።
እንዲህ ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣት ለምኝልን። አእምሮውን ለብዎውን በየልቦናችን ሳይብን አሳድርብን። ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ቢነጹ ከነቢብ ከገቢር ነው፣ ከሐልዮ ከማሰብ አይነጹም። እመቤታችን ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና ወኢረኵሰት ወኢበምንትኒ ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕት አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ፈቃድ ተፈትሖም አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ቅድመ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርት አለ ሌሎች ሴቶቹን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና። ልዩ አለ እናትነትን ከድንግልና አስተባብራ የያዘች ከእሷ በስተቀር የለምና። ዓይኗ ነው ይሉ አእምሮውን ለብዎውን ሳይብን አሳድርብን ማለት ነው። አልፋ ባይሆን ለምኝልን ማለት ነው። ልመናስ እንኳንስ በእሷ በሌሎቹም የለባቸውም። በቀደመ ልመናዋ የምታስብ ስለሆነ እንዲህ አለ እንጂ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል አምላካችን ክብር ምስጋና ይግባው። ይቆየን። ውዳሴዋን እንደሰማን ቅዳሴዋን እንድንሰማ ትፍቀድልን። ቅዱስ ኤፍሬምን እንደባረከች እኛንም ትባርከን፣ ሱባኤያችንን ታስፈጽመን። አቡነ ዘበሰማያት።